ለአንድ ስኒ ቡና ብሎ ነው የገደላት።
አያውቃትም ምን አይላት። ቡናውን ላስጭኝ ሲላት ሰጥተው ሂሳቡን አትቀበልም። ችግር የለውም ትላለች። ስታገኝ ትከፍለኛለች ምናምን ትለዋለች። ታዝንለታለች።
13 ዓመት ማለት ምንድን ነው? እስቲ ቆይ 13 ዓመት ማለት ምን ማለት ነው?
ቡና ስጭኝ አላት። ሲላት እሺ ምናምን አለች። ከዛ ትንሽ ቆየ ምናምን ሲላት እናትሽ ትበዳ ምናምን ብሎ ሰደባት።
እጇን ጠምዝዞ ወስዶ የማርያም ጣቷ ነክሶ ነው የወሰደው ቢላውን።
አልደነገጠም፣ አልደነገጠም። ምን እንዳለ ታውቃለህ? እናንተንም ወጥቼ ነው ምገላችሁ ነው ያለው።
ሲገባ ከግቢ ውስጥ ሲገባ ከበር ሲገባ ዛሬ ራሴን አላጠፋም ሰው ገድዬ እታሰራለሁ ሲል ነበር።
በእናታችሁ እውነት እኛ ስለ ልቦናችንም ተጎድቷል፣ ሁሉ ነገራችንም ተጎድቷል።
ለምን ቡናውን ቶሎ አፍልተሽ አትሰጪኝም ብሎ ነበር የገደላት። የተወደዳችሁ የክህሎት ሚዲያ ቤተሰቦቻችን እንደምን ቆይታችኋል? በተለምዶ ሸለሞ ግቢ እየተባለ በሚጠራበት አካባቢ ከወራት በፊት አንድ ክስተት ተፈጥሯል። አንድ ግለሰብ ቡና እየቀደች ተቀጥራ የምትሰራን ወጣት ልጅ ለምን ቶሎ ቡናውን አፍልተሽ አትሰጪኝም በሚል ሰጣ ገባ ውስጥ በመግባት ይወጋትና ሕይወቷን ያጠፋል። በትላንትናው ዕለትም የ13 ዓመት ጽኑ እስራት እንደተፈረደበት ሰምተናል። እኛም በሰዓቱ ምን ነበር የተፈጠረው፣ ከዛ በኋላ የፍርድ ሂደቱ ምን ይመስል ነበረ ብለን ቀጣሪዎቹና በሰዓቱ የነበሩ ሰዎችን እናናገራችኋለን። ምስጋና ኤልያስ ነኝ። አብራችሁን ቆዩ። እህታችን በቅድሚያ ፈቃደኛ ስለሆንሽ ከልብ አድርገን እናመሰግናለን። እሺ ራስሽን አስተዋውቂንና ከእሷ ጋር ያላችሁን ግንኙነት በደንብ ንገሪኝ እስኪ።
ቅድስት እባላለሁ። የእሷ የቅርብ ጓደኛዋ ነኝ። አብረን የምንሰራ አብረን ነው የምንሰራው። አንድ ቤት ውስጥ አንድ እንትን ነው የምንሰራው።
ምን ያህል ጊዜ አብራችሁ ሰርታችኋል? ግንኙነታችሁ ምን ያህል?
4 ወር ሰርታለች አብራኝ ከኔ ጋር። 4 ወርም ሰርታ እንደ እህትም እንደ ጓደኛም ነበር የምንተያየው። የቅርብ ጊዜ ትውውቅ አይደለም የሚመስለው የኛ። የክፍለ ሀገር ልጅ ነች። ተቀጣሪ ናት። ተቀጥራ ነው የምትሰራው። ተቀጥራ ነው እዚህ እኔ ነኝ የቀጠርኳት። እኔ ቀጥሬ ስትሰራ ያው ከክፍለ ሀገር ከመጣች ቆይቷል። ቢያንስ አንድ ሁለት 3 ዓመት ይሆናታል። ቢሆንም ያው እዚህ ጋር ስገባ ይሄን ይፈጠርብኛል ብላ አይደለም የገባችው። እሷን በአንድ ቀን በአንድ ሲኒ ቡና ለአንድ ሲኒ ቡና ብሎ ነው እንትን ያላት የገደላት።
እስቲ እንደው ያን የነበረውን ነገር ከመጀመሪያው ጀምሮ እስቲ ያለውን ነገር አስታውሽኝ በደንብ በትክክል ንገሪኝ እስቲ።
ድንች እየላጥን ነበር፣ የቺፕስ ድንች ሁለታችንም የቺፕስ ድንች እየላጥን ጓደኛችን አለችና ባለሱቅ የእሷ ድንች እየላጥን ቡና አዘዛት። ቡናው ተነስታ ጥዳለታለች። በሁለተኛው ሲያዛት እሺ ተረጋጋ ቡናው ይፍላልክ አለችው። አንቺ እናትሽ ይሄ የድሃ ምግብ እየሰራሽ ብሎ ተነስቶ የመጣው ልበታል። አንተ ይሄን ቀልድ አይመቸኝም እንደዚህ አይነት ቀልድ ስትል ተነስታለች። እሷ ቆማለች። ተነስታ ስቆም ያው እንትን ብሎ ቢላው ሊቀበላት ነው የመጣው አመጣጡ። እሱ ቢላው ተቀብሎ ያው አሯሩጦ ነው የተቀበላት። እንትን ብላለች።
ቢላውን አምጪ እያለ ነው ያሯሯጣት።
ኧረ ተቀብሎ እጇን ጠምዝዞ ወስዶባት።
ከዛስ?
እጇን ጠምዝዞ ወስዶ የማርያም ጣቷ ነክሶ ነው የወሰደው ቢላውን። ከዛ እስከ በር እስከዚህ ድረስ ነው ያሯሩጡ። በዚህ ጋር ነው የወጋት። ይሄን ቦታ ላይ ነው የወደቀችው። እሱን እንትን ብሎ ነው በዚህ ነው የተወጋችው። እሷ ምንም ባላረገችው ነገር ነው የተወጋችው። ይህን ፍርድ ለሱ ትንሽ በጣም አንሷል። 13 ዓመት በጣም ትንሽ ነው። ገና 21 ዓመት አልሞላት ልጅ ናት። ህፃን ልጅ ናት። ምንም ያላየች ለእናቴ ምን አግዛለሁ እያለች ማሳድገው ወንድም አለኝ እሱ ማስተማር እፈልጋለሁ እያለች ነው የሞተችው። ይሄን አስበው ሰዓት ፍርዱ ለሱ በጣም ትንሽ ነው። በጣም 13 ዓመት በጣም ትንሽ ነው።
እንደው እስቲ በሰዓቱ እንዴት ነው ያደረጋት? ብዙ አሰቃያት ከመውጋቱ በፊት ተሯርጧል የሚባልም ነገር አሁን እየነገርሽኝ ነበር እና እስቲ በደንብ ንገሪኝ።
ከዚህ ከመስኮቱ እስከዚህ ነው ያሯሯጣት። ትንሽ 3 ሜትር 4 ሜትር ቢሆን ነው። ቢላው ከተቀበላት በኋላ ነው አሯሩጦ የወጋት። ይህን 3 ሜትር ባልሞላው እንትን ነው የወጋት።
ከወጋት በኋላ ነው የጮኸችው።
እሷ አልጮኸችም፣ ወደቀች። እኔ ነኝ ያዙልኝ ብዬ ጮኩት። አምቡላንስ ጥሩልኝ እያልኩኝ የጮኩት።
ብዙ ቦታ ነው እንዲወጋት?
አንድ እግሯ ነው የወጋት፣ ታፋዋ ነው የወጋት። ታፋዋ ወግቶ ነው እንትን ያላት።
እንደው እስቲ እንደ ቀጣሪ ብቻ አይደለም ያው ያላችሁ ግንኙነት እንደ እህት እንደሆነ ነግረሽን ነበር እና እስቲ እንደው እሷ ምንም አታውቅ ልጅ መሬት ላይ ወድቃ ደሟ እየፈሰሰ ስታይ በሰዓቱ ምን ነበረ በውስጥሽ የተሰማሽ ስሜት?
እኔ የዛን ቀን የተሰማኝ ሲጀምር በቃ ራሴንም አላውቅም። እንትን ነው የምጮኸው የነበረው። ደንግጬ በድንጋጤ ነው ስጮህ የነበረው። በቃ ድንጋጤ ነበረብኝ። ለምን ይሄን አልጠበቅኩትም። ሌላ ቀን ቀይም የለባቸው ንግግር የላቸውም ከዛን ቀን ውጭ። ያ ስለሆነ አልጠበቅኩትም። ይወጋታልን ብዬ ምንም ብዬ አልጠበቅኳትም። ሲገባ ከግቢ ውስጥ ሲገባ ከበር ሲገባ ዛሬ ራሴን አላጠፋም ሰው ገድዬ እታሰራለሁ ሲል ነበር።
መታሰር ፈልጎ ነበር።
አምኖበት ነው የገባው። ሰው እንደሚገድል አምኖበት ነው የገባው። ያው መንግስትን ተባብሮ አስገብቶታል።
እንደው እስቲ ከእሷ ጋር ምን አይነት ከዚህ በፊት ምንም ግንኙነት የላቸውም?
ምንም አይነት ግንኙነት የላቸውም።
ድንገት ተነስቶ ነው እንደዛ አይነት ነገር ያደረገው?
ለምን የዛን ቀን ወስኖበት ስለሆነ ወስኖ ስለገባ በእሷ ላይ እንትን አለው።
እንደው እንደዛ ሲናገር እናንተ ጥንቃቄ ለማድረግ አልሞከራችሁም?
እኛ በእኛ እንጠብቀውማ እንዴት የምንጠብቀው ልጅ አይደለም። ሰላምታ አለ ሰላም ይለናል ሲገባ ቡናም ከፈለገ ቡና ጠጥቶም ይወጣል። አንዳንዴ
ከዛ ውጭ ምንም
ምንም የለውም። ከዚህ ማኞች እያለን ሰላም ይለናል፣ ሰላም እያለን ይገባል ይወጣል በስነ ስርዓት። የዛን ቀን አልጠበቅነውም።
ምንድን ነው የሚሰራው?
የሆነ የእንጨት ጋር ያለችው እሱ እየገፋ ነው እንትን የሚለው የቆሻሻ ምናምን የስጋ ቤቶች ምናምን ያነሳል። ኒስጥሮም ይሰራል።
ታሪኩ ይባላል። እዚህ ጋር ነበረች እሷ ልጅቷ። ቡና ስጭኝ አላት። ሲላት እሺ ምናምን አለች። ከዛ ትንሽ ቆየ ምናምን ሲላት እናትሽ ትባ ብሎ ሰደባት። እናቴን አትስደባት ምናምን አለች እሷ። ከዛ እንደዚህ ምናምን ቢላውን እየከተፈች ነበረ እሷ ድንች። ከዛ ምን አባሽ ነው የምትይው ምናምን ብሎ ቢላውን ቀማት። ከዛ የቀልድ መስሎናል እኛ። እዛ ጋር ሰነዘረባት እንደዚህ ሮጠች። ድጋሚም ሰነዘረባት። ሶስተኛው እዚህ ጋር አገኛት። ከዛ እዚህ ስር ነው የወጋት እንደዚህ ልጅቷ። ከዛ ምናምን ቢላውን ጣራ ላይ ወረወረ። ጓደኛችን ሮጦ በፌስታል አርግቶ ቢላውን አነሳ። ፖሊሶች መጡ። እኛም ደግሞ እዚህ ጋር ያዝነው ለህግ አካል ሰጠን ልጁ።
እስቲ
እናንተ በጊዜው ምን እያደረጋችሁ ነበር እዚህ አካባቢ?
እዚህ ጋር እኔ ተልኬ ነው ስፕራይት ተልኬ።
በጊዜው ምን እያደረጋችሁ ነበር እናንተ?
እዚህ ጋር ነበርኩኝ እኔ ቆሜ ተልኬ ማለት ነው። የቀልድ መስሎኝ ለማገላገል ነው ሮጦ። ሌሎች ሰዎች ደግሞ ቆሙ እያዩ ነበር። የቀልድ መስሏቸው ቢላውን ይዞ እንደዚህ ምናምን አያረግም ብለን ስናስበው እዚህ ጋር ደግሞ እሷን ገደላት። ልክ ሆስፒታል እንደሄደች ደሟ ብዙ ነው የፈሰሰው። ከዛ ሞታለች ተብሎ ጣቢያ እያለን ቃል እየሰጠን እያለ ሞታለች ተብሎ ተነገረ።
ብዙ ደም ነው የፈሰሳት እንደነገርከኝ እና ከተወጋች በኋላ ረጅም ሰዓት እዚህ ተቀምጣለች።
ብዙ ደም ነው። አልተቀመጠችም። ምናምን እያልን መኪና የሆነ የጓደኛችን መኪና አገኘን። ጓደኛችን እየነዳ ወሰዳት።
እንደው እናንተ ሲያባራት እንደ ቀልድ አድርጋችሁ ነበር ነው የወሰዳችሁት።
አዎ፣ አዎ።
እንደው ተደጋጋሚ ሊወጋት ሲል ተነስታችሁ ለማትረፍ አልሞከራችሁም ነበር?
ከወጋት በኋላ ነው ሮጠን እንደዚህ ያዙ ልጁ ሊያመልጥ ማለት ነው። ቢላውን ወርውሮ እኛ የቀልድ ነው የመሰልን በሰዓቱ።
እንደው ከዚህ በፊት ግንኙነታቸው ምን አይነት ነበረ? ይተዋወቁ ነበረ ከዚህ በፊት?
አይተዋወቁም። ቡና ብቻ ጠጥቶ ይሄዳል።
እዚህ አካባቢ ነው እሱ የሚኖረው? እዚህ ነው።
አዎ፣ እዛ ቴሌ ባር አካባቢ ነው። እየዛተ ነበር መጀመሪያ ሰው ገድዬ ነው የምጠፋው ምናምን እያለ ነበር።
ለምንድን ነው የሚዝተው?
እዚህ በፊት እንደዚህ የለም።
ከዚህ በፊት እዛ ቴሌ ባር ጓደኞቹ መቶት ምናምን ያባረሩት። ከዛ
በምን ምክንያት? በምን ምክንያት?
እየረበሸ እዛ
ምን እያለ ነበር የሚረብሸው?
ሻሸመኔ ሐዋሳ ምናምን መኪኖች ሲጭኑ ምናምን መኪና ያስቸግራል።
ምን አይነት ልጅ ነው እሱ? ምንድን ነው የሚሰራው?
ምን ሊስትሮ ምናምን የሆነ ጋሪ አለች፣ ሊስትሮ ነበር የሚሰራው።
እና ለምንድን ነው የሚዝተው? ምን አይነት ባህሪ ያለው?
እኔ
የሚዝትበት ምክንያት
ቂም ምናምን ለመበቀል መሰለኝ ቴሌባር እዛ ተጣልቷል ከልጁ ጋር።
ከሌላ ሰው ጋር?
አዎ፣ ከሌላ ሰው ጋር ስለተጣላ ነው።
እና ከእሷ ጋር የሚያገናኘው ነገር አለ?
ምንም ነገር የለም። አያውቃትም፣ ምን አይላትም። ቡናውን ላስጭኝ ሲላት ሰጥተው ሂሳብ ሁላ አትቀበልም። በእውነት
ለምን? ለምን?
ችግር የለውም ትላለች። ስታገኝ ትከፍለኛለች ምናምን ትለዋለች። ታዝንለታለች።
እሷ ነች ለሱ የምታዝንለት?
አዎ፣ ሲኖር ትከፍለኛለች ምናምን ትለዋለች።
እንዲህ እያደረገችለት ነው ይሄን ሁሉ ያደረገባት።
አዎ።
እሷ ምን አይነት ልጅ ነች?
ቀጭን ልጅ ነች፣ ህፃን ነች፣ ቀጭን ነች፣ ትንሽ ረዘም ያለች ቀይ።
ባህሪዋስ እስቲ?
አረ በጣም ሁሉም ጋር መግባባት የምትችል ልጅ ነች። ትጸቃለች፣ ትጫወታለች፣ ምን ትላለች ልጅ ከሁሉም ጋር ትግባባለች፣ ምን ትላለች።
እንደው እናንተም እዚህ ተጠቃሚ ናችሁ፣ ከእሷ ጋር ታውቋታላችሁ እና እንደው በአጋጣሚ እንደዚህ ተገላ ስታዩት ምንድን ነው የተሰማችሁ?
አዎ። አዎ።
በሰዓቱ በውስጣችሁ የተፈጠረ ድንጋጤን እስቲ አስታውስ።
አረ በጣም ደንግጠናል። ሁላችንም እየጮህን እቺ ልጁ ላይ እየጮኸች ነበር ቅድስት የምትባል። ሁላችንም ለቅሶ ላይ ነው። ብዙ ሰው ነው የደነገጠው። ያዝኑ መታ ነው። ከዛ ጭንቅላቱን እንደዚህ መኪና ውስጥ ከቶ ደበቀ፣ እግሩን ምናምን መታ ነው። ከዛ ፖሊሶች ሲመጡ ለፖሊሶች አስረከቡ።
ደብድባችሁታል እናንተ መጀመሪያ?
እግሩን መታ ነው።
ለምን? ሌላ አካልስ?
ሌላ አካል ምንም ነገር አልመታም። አይ ትክክል አይደለም፣ አይ ቤተሰብ ምናምን ስላልተከታተለ ነው ወይስ ምናምን ብለን ሁላኛ አስበናል። እዚህ ልጅቷ ቤተሰቧ ምናምን ቢከታተልላት እንደዚህ አይሰጥም፣ ፍርዱ ተጨምሮ ሊሰጥ ይገባል እንጂ።
ያው እዚህ ጋር የእህታችን ችፕስ ነው የምትሸጠው ማለት ነው። እና እያገዘቻት ነው። ከዛን እያገዘቻት ነው እና ችፕስ እንትን እየላጠች ነው የችፕስ ማለት ነው።
ቆይ
እሱ ደግሞ እዛ ቁጭ ብሏል እና ቡና አዘዛት። ከዛ ቡና ሲያዛት እኔ ዞር አልኩ ማለት ወጣሁኝ፣ ሄድኩ። ባቅላ ነው የምሸጠው እኔ። ከዛ ተመልሼ ስመጣ እሷ እዚች ጋር ስለ እውነት ነው እዚች ጋር ተኝታለች፣ ተዘርግታ ማለት ነው። ተዘርግታ ቡና አለች፣ ቡና አላት። ከዛ እሺ ቆይ ይሙቅ ነው ያለችው። ሌላም ከዛ እናቷን ሰደበባት። ስለ እናቴ አታውራ ምናምን ነገር ስትል እኔ ዞር ብዬ ሄድኩ። ግን ማለት ስለ እውነት ነው የምልህ፣ ስለ እውነት አገኛለሁ ብላ ወጥታ ነው ተገኝታ የቀረችው። 13 ዓመት ማለት ምንም ማለት አይደለም፣ ምንም ማለት አይደለም። ለቤተሰቦቿ ለኛ አይደለም ለቤተሰቦቿ አሁን ለኛ የዘላለም ጸጸት ነው የሆነብን። እኔ ማለት ወንድማችን አለ እዚህ ማለት ነው፣ ወንድማችን ልበልክና ከዛም እሱ ቲሸርቱን ቀደደና የተወጋችበትን ቦታ ማለት ነው አስሮላት ሌላ ነገር ሊያመጣ ሮጦ ሲሄድ እኔ ደግሞ እሱ ከሌላ ሰው ጋር እየተጣላ መስሎኝ እየሮጥኩ መጣሁ። ከዛ ስመጣ እሱ እዚህ ጋር ከዛ እሷ እንዲህ በቃ እንዲህ ብላ ማለት ነው እንዲህ ብላ እዚች ይሄው ይሄ ማለት ይሄ ቦታ ይሄ ድንጋይ አየኮ እንዲህ ነው በቃ ይሄ ነው እንደዚህ ነው የገባችው። ከዛን እኔ ምን ማለት እንደምንችል ራሱ ለራሳችን ግራ ገባን። እቺ እህታችን እቺ ቡና እናንተን የያዘችው እህቴ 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 እያለች ትጮኻለች። እቺ ቅድስት የምትባለው ደግሞ የቅርብ ጓደኛዋ ናት፣ እህቷ ማለት ይቻላል። በጣም ከእሷ ጋር በጣም የቅርብ ጓደኛዋ ናት። አብሮ ነው የሚሰሩት። ከዛ በኋላ ወዲያው መኪና መጣ፣ በመኪና ሄደች። ከዛ በኋላ ወዲያው እኔና እሷ እኔና እቺ ቅድስት የምንባለዋ ሄድን። የት ሄድን? ፖፑላር ፖሊስ ጣቢያ ሄድን። ከዛ ፖፑላር ፖሊስ ጣቢያ ሄድን። ቢናም ፈልዬ እነዚህ የምስክር ካርድ አሪፉ ምናምን የሚባሉት። ከዛ በኋላ ልክ ስንሄድ እዛው ነን ራሱ የሚገርመው ማለት ነው ይዝትብን ነበር። ስለ እውነት ነው የምልህ። ምን እንደሚለን ታውቃለህ? ስወጣ እናንተን ነው ገድያችሁ የምወጣው ይል ነበር።
እስር ቤት ሆኖ ማለት
ስለ እውነት ነው የምልህ ፖፑላር ፖሊስ ጣቢያ ማለት ነው። ከዛ በኋላ ወዲያው እኔ በመኪና የሄደው ልጅ ጋር ስንደውል ቤተሰቦቿን ፈልጉ ተባለ። ከዛ እኔ የመቋቋሙ አቅም አልነበረንም። ሲጀመር እሱ በሰዓቱ ማለት ነው እግዚአብሔር ሲረዳን ፖሊስ ምናምን ተጠርቶ ሄደ እንጂ ማለት ነው እዚህ እኛን ራሱ ሌላ ጦስ ውስጥ ይከተን ነበር። ለመሰለ እሷን እንደዛ መጉዳቱ ሳያንሰን ማለት ነው እኛ ላይ እየተጋበዘ ነበር፣ እኛን ለመግደል ማለት ነው። ዱላ አንስቶ ጭንቅላታችንን ሊለን እውነቴን ነው የምልህ። ግን ማለት ነው ህዝብ፣ የኢትዮጵያ ህዝብ የኢትዮጵያ አምላክ ማን ይፍረድ። 13 ዓመት ማለት ምንድን ነው? እስቲ ቆይ 13 ዓመት ማለት ምን ማለት ነው? ምንም ማለት አይደለም። እኔ በጣም ቅሬታ አለኝ። 13 ዓመት እውነቴን ነው። 13 ዓመት ማለት ምን ማለት ነው? አገኛ እውነት ነው የምልህ። ወሰን ማለት እኔ ከእህቴ በላይ ማለት ቁርሷን በልታ ምሳ ማትደግም ሴት ናት። ጠዋት መታ እዚህ ጋር ቁጭ ብላ አያታለሁ አይደል? እንብላ እንኳን ስንላት ማትበላ ሴት ናት። ቀበጥ አይደለችም። ለቤተሰቦቿ ኗሪ ናት። እውነቴን ነው የምልህ፣ ስለ እውነት ነው የምልህ። ስለ እውነት እኔ የኢትዮጵያ ሕዝብ የእህቴን ደም ይፍረድ። ምችም ብቻ ነው የምናገረው። እውነቴን ነው የምልህ የእህቴን ስለ ሴቶች አለ አይደል? ብዙ ነገሮች እናንተ ትሰራላችሁ።
ከዚህ በፊት ተደጋጋሚ ወንጀሎችን እየሰራ እስር ቤት ይገባል።
እስር ቤት ገብቶ ነበር። አዎ።
ከዚህ በፊት?
አዎ ገብቷል። እስር ቤት ወንጀል አለበት።
ምን ምን ነበር የሚያደርገው ከዚህ በፊት? ምን ምን አድርጓል?
በብዙ ወንጀል ገብቷል። ሴትን በመድፈር ገብቷል። 5 ዓመትም ታስሮ ወጥቷል።
የለመደ
የለመደ ስለሆነ ያው አምኖበት ስለገባ ህፃን ልጅ ዛሬ እዚህ ግቢ ውስጥ ሰው ገድዬ እስር ቤት እገባለሁ እንጂ እንትን አልልም፣ ራሴን አላጠፋም ብሎ ነው የገባው። ባህሪዋ ከሰው ጋር ለመግባባት እንጂ ከሰው ጋር መቀያየም፣ መሳቅ፣ መጫወት እንጂ እንደዚህ እንትን የለባትም። ከሁሉም ከወንድም ከሴትም ጋር ሰላምታ እንጂ መሳቅ መጫወት እንጂ ምንም እንትን የለባትም። የክፋት የሚታሰብ ምንም አይነት እንትን የለባትም ልጅቷ።
እሺ፣ እንደው ትላንትና ያው 13 ዓመት ጽኑ እስራት እንደተፈረደበት ሰምተናል እና ስለ ፍርዱ እስቲ ምን ትላላችሁ እናንተ? ምን ትያለሽ? ምን
ፍርዱ አንሷል አንሷል፣ 13 ዓመት አንሷል። 13 ዓመት በጣም ትንሽ ነው።
እሷ ከሞተች በኋላ ለቤተሰብ ነው አስከሬኑ የተሰጠው። ምንድን ነው የሆነው? ስለሱ ነገር ነው።
አስክሬኑ ያው እሷ ቤተሰቦቹም እንግዲህ እኛ አናውቃቸውም፣ አላስተዋወቀችንም። ገና ስራ ቦታቸው በሞተር እየተፈለገ ነው የተገኙት እህቶቿ። እህቶቿ ገና አስፈልገን በሞተር አስፈልገን እንትን ብለን ነው ያገኘናቸው፣ ሆስፒታል የወሰድናቸው። እነሱም ራሳቸው ስተው በስንት መከራ ነው የነቁት። ያም እያለ ለቅሶ እንትን ብለን አስክሬኑ ለእህቶቹ አስረክበን ጎንደር ላክ ነው፣ ጎንደር ነው የላክ ነው አስክሬን። አዎ የግቢም የሆነ እንትን አለን ብለን የመኪና ምንም አዋጥተን ሰብስበን ወደዛ ነው የላክ ነው። ልጅቷ እንግዲህ ቤተሰብ አስተዳዳሪ ናት።
ሰርታ ቤተሰቦቿ
ሰርቷ ቤተሰቦቿ የምትቀይር ሰው ነበረች።
ምን ነበር የምትላችሁ እስቲ ስለ ቤተሰቦቿ ስታወራችሁ ምን ነበር የምትላችሁ? ቤተሰቦቼ መቀየር ፈልጋለሁ ትላችሁ ነበር?
አዎ።
እስቲ ንገሪኝ እስቲ።
ቤተሰቦችን መቀየር እፈልጋለሁ። ከዚህ በኋላ ይህን አዲስ ዓመት ብቻ ነበረ እዚህ አዲስ እስከ አዲስ ዓመት ብቻ ነው የምሰራው እዚህ አዲስ አበባ ውስጥ። እዛ ሄጄ ወንድሜን እያስተማርኩኝ እዛ መስራት ነው የምፈልገው። ወንድሜን ተከራይቼ ይዤ ወጥቼ ወንድሜን ማስተማር እፈልገው። ትንሽ ወንድም አለኝ። ስራ በዝቶበት ትምህርት አይማርም። እሱም ማስተማር እፈልጋለሁ ሄጄ እያለችን ነው ነበረ። የዛው ቀን እናቴ ናፍቃኛለች ሁላ ብላኛለች። እናቴን ማየት እፈልጋለሁ። ይሄን አዲስ ዓመት እስከሚመጣ ጨንቆኛል። እናቴን ማየት እፈልጋለሁ እያለችኝ ነው የሞተችው።
ከባድ ነው እንደው እንደዚህ አይነት ነገር እየሰማችሁ ደግሞ ምንም አታውቅ ልጅ እንዲህ ሞታ ስታዩ ደግሞ በጣም የሚከብድ ነገር አለው እና እንደው በመጨረሻ የምታስተላልፉት መልእክት ካለ ይህን ቪዲዮ ለሚያዩ ሰዎችም ሊሆን ይችላል፣ ለመንግስት አካልም መልእክትሽን ማስተላለፍ ትችላለች።
ሁሉም ወንጀለኛ ቅጣት ማግኘት አለበት። ሁሉም ወንጀለኛ ሴት ልጅ ተገድላ በ13 ዓመት እስራት ጥሩ አይደለም። ሴት ልጅ ለሁሉም መደፈርም አለ። ትደፈራ ህፃን ልጅ ትደፈራለች። ህፃን ልጅ እየተደፈረች ነው። ሁሉም የው ህፃን ልጆች ታርደው እየተጣሉ ነው። መንግስት ይህን በሴቶች ጉዳይ ላይ ጥበቃ ቢያደርግ አሪፍ ነው።
እኔ በጣም የከፋኝ ነገር ማለት 13 ዓመት ይኸውልህ፣ አሁን ዛሬ እሱ የጀርመን ቢላ እንዲሰክቶባት ነው ያወጣው። ገባ አይደል? እሱ ጠጥቶ ምን ብሎ ጠግቦ ነው። እሷ ግን ማለት ነው እንጀራ ፈላጊ ቤተሰብ አስተዳዳሪ ምንድን ናት አይደል? እሷ አሁን ዛሬ 13 ዓመት ታሰረ ብሎ ሌላ ወንጀል እላይ በላይ ይደራረባል። ገባ አይደል? እውነቴን ነው።
ብዙ ወንጀል እናያለን። ግን ማን ነው ስለ እውነት እንደው የኢትዮጵያ አምላክ የኢትዮጵያ እንደው ስለ እውነት ነው የሴት አምላክ እኔ በጣም በጣም 13 ዓመት ምንድን ናት? ይኸውልህ ምን ይላሉ መሰለህ እኛ እንዲህ ሰክቼብሽ ነገ ታስሬ እወጣለሁ። አየክ እንዲህ አድርጌ ነገ ታስሬ እወጣለሁ። ስለዚህ ማን ነው በእንደዚህ አይነት ነገር እንዲሁ ህግም ምንም ህዝብም ቢሆን ስለ እውነት እባካችሁ እባካችሁ በተለይ በተለይ ማለት በሴት ልጆች ላይ የሚሰራውን ነገር እባካችሁ እባካችሁ ለፈጣሪ ለማን እንደምናገር ብቻ አላውቅም። እውነቴን ነው የምልህ፣ እውነቴን ነው። አመሰግናለሁ። ግን ማለት በእናታችሁ እውነት እኛ ስለ ልቦናችንም ተጎድቷል፣ ሁሉ ነገራችንም ተጎድቷል። በተለይ በሴት ላይ እውነቴን ነው የምልህ። እባክሽ ወደዛ ሂጂ፣ ዓይንሽን አጥፍቼሽ ታስሬ በወጣ ነው በጀርባዬ ተኝቼ የመንግስት ምግብ እበላለሁ ሚሉ ብዙ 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 ነገር እኔ ላይ የደረሰውን ነገር ማለት ብነግርህ እኔና እግዚአብሔር ነን የምናውቀው። ይኸው ፊቴን አይተዋል። ግን ማን ነው እርስ በራስ ተደባብቆ ተደባብቆ የሚሸፋፈን ነገር አሉ። ስለዚህ ማን ለሴቶች ብዙ ነገር መሰራት አለ። 13 ዓመት በጣም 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 ያንሳል። ሌሎች ሰዎች ማለት ነው ለወንጀል እንዲጋበዙ የሚያደርግ ነገር ነው ብዬ አምናለሁ። በእውነት ነው የምልህ፣ በእውነት ነው የምልህ። 13 ዓመት ማለት ምንድን ነው? 13 ዓመት 13 ዓመት ማለት ምንድን ነው? እስቲ እቺ ልጅ እኮ ስንት እቅድ አላት፣ እናት አላት፣ አባት አላት፣ የምትጦራቸው ወንድም አሏት። ወልዳ ምን ያላለች እኮ ናት። 10 አገኛለሁ ብላ ወጥታ የቀረች ልጅ ናት። እውነቴን ነው የምልህ፣ የኢትዮጵያ አምላክ ይፍረድ። እኔ እውነቴን ነው የምልህ። እኛ ስንት ስንት ስለ ልቦና ጸጸት ነው የሆነብን። አሁን ይኸውልህ 13 ዓመት ማለት ትንሽ ቀን ነው አይደል? እሱ ነገ እኮ ወጥቶ ሌላ ወንጀል ይሰራል። እኔ ብሞትስ፣ የመሰከሩት ብሞቱስ? አዎ እንዴ ቢሞትስ ምን ማለት ነው? 13 ዓመት ምንድን ነው?
ከዚህ በፊት ወንጀል ሰራ ሰምተሻል ስለሱ?
እሱ ሲጀመር እኔ የእሱ እኔ ማለት እኔ ብዙም ባይሆን እስር ቤት እንኳን ገብቶ ማለት ነው አልደነገጠም፣ አልደነገጠም፣ አልደነገጠም። ምን እንዳለ ታውቃለህ? እናንተንም ወጥቼ ነው የምገላችሁ ነው ያለው። እኔ ችሎት ላይ ብቆም ኖሮ ማለት ነው ስለ እውነት እኔ ማለት ነው እንትን እል ነበረ። እኔ ቃሉን ስለማላውቅ ነው። እንዴ ምን ማለት ነው? 13 ዓመት ማለት ምን ማለት ነው? ነገ እኮ ወጥቶ እኔንም ይገለኛል። እሱ አንዴ ተስፋ ቆርጧል። ገባ አይደል? ግን እኔ አሁን ለምሳሌ እኔ ብሞት እኔ አሁን ለምሳሌ እኔ እናቴን እጦራታለሁ። ገባ አይደል? እኔ ሞትኩ ማለት እናቴ ትጎዳብኛለች። እሱ ግን የመንግስትን ቀለብ በጀርባው ተኝቶ ይበላል። ስለ እውነት ነው የምልህ። ብዙ ሰዎች አሁን እኛ ሴቶች ማለት ነው ይመቱናል። እኔ በጀርባ ሄጄ ማለት ነው የመንግስትን ቀለብ ብበላ ነው ይላል። ይኸውልህ ለጎጂው ምንም አይደለም፣ ለተጎጂው ግን ማለት ነው ብዙ ነገር ይመጣል። ገባ አይደል? ለጎጂው ምንም አይደለም፣ ለተጎጂው ግን ብዙ ነገር ነው።
ስሜ ሙሉጌታ ወርቁ ነው። እዚህ ሸለሞ ግቢ ተራ አስከባሪ ነኝ፣ parking ነኝ። እና እዚች ጋር የተከሰተው ነገር ያየሁት በሰዓቱ ቢላ ይዞ አሯሩጧት ማለት ነው። አባሮ ነው ወደዚህ ሸራዋ ጋር እዚህ ጋር ይወጋት።
ምን ነበር መነሻ ምክንያቱ? ከመጀመሪያ ጀምሮ ያለውን ነገር።
መነሻ ምንም ጸብም የላቸው ምንም የላቸው። ሰክሮ አይደል የመጣው። ይሄን አሺሽ ይነፋል ልጁ። እዚች ጋር ነው። ከዚህ በፊትም ታስሮ ነው የወጣው። ገብቷል። እስር ቤትም ቤቴ ነው ስለሚል ታስሮ ነው የወጣው። ልጁ ገዛ የራሳችን ጓደኛ ነው በነገራችን፣ ልጁም ጤነኛ ነው። እዚች ጋር አሯሩጦ ነው ወቅቱ እንትን ያለች ባትወርቅ ሰው ባይደርስም ይደግም ነበረ። እንደገና ሊያመልጥ ሲል ልጆቹ ነው ተረባርበው ያዙት። ቢላውን ጣራ ላይ ወረወረው። ይሄ የጭካኔ አሰቃቂ ግድያ ነው። ሴት ልጅን እንግዲህ ወግተን መግደል ማለት ምን ማለት ነው? ስለዚህ የተሰጠው ፍርድ እንደኔ እንደኔ ተገቢ አይደለም። ምንም።
እስቲ እንደው በሰዓቱ እናንተ ምን አደረጋችሁ? ልክ እሷ ወድቃ ካያችኋት በኋላ?
እሷ እንደተወጋች ሰው እየጮኸ ነው። እኔ መኪና ለመንኩ። ደረጀ የሚሉት አንድ አለ ባለ መኪና፣ እግዚአብሔር ይስጠው። ለምኜ ኤልያስ የሚባል ጓደኛ እሱ መንጃ መንዳት ስለሚችል ከዛ እሱ መኪና እንዲነዳ አደረግን። ሁለት ሴቶች እዛ ጋር አሉ፣ ኤምራ ሜሮ፣ ብዙ ሰው ተረባርቦ መኪና ውስጥ ከተታል ህይወቷን ለማትረፍ። ግን በሰዓቱ ህይወቷን መትረፍ አልቻለም። እዛ ስትሄድ ሞተቻል። የሚያስደነግጥ ነገር ነው በጣም እንጂ ህዝቡ ተረባርቦ ላል ነበር።
እንደው እስቲ እህት ይኖርሃል፣ እህት ባይኖር እናት ይኖራል፣ እናት ባይኖር ዘመድ ይኖራል እና እንደው እስቲ አንድ ምንም ማታውቅ ሴት ልጅ ደሟ እየፈሰሰ መሬት ላይ ወድቃ ስታይ በሰዓቱ ምን ነበር አንተ የተሰማህ?
ኧረ በሰዓቱ ሮጠን ቢኒያም የሚባል ጓደኛ ሁለታችን ሮጠን ቲሸርት ቀደን ነው እግሯን ያሰር። ለምን መሰለ ነገ እህቴ ሌላ ቦታ ብትሄድ እንዲህ ልትሆን ትችላለች። ወዲያው ልብሳችን ቀደን ያሰርንላት፣ ተረባረብን። ብዙ ሰው ነው የተረባረበው እዚህ ግቢ ሰው። ያው ፈቃዱ ካልሆነ የእግዚአብሔር ፍቃድ ካልሆነ ነው በዛው ልጅቷ አረፈች። ግን የተሰጠው ፍርድ ተገቢም አይደለም። ልጁም እየዛተ ነው ሄደው። ገና እዚህ ስንይዘው አገኛ አለቃችሁም እያለ ነው ሄደው።
እንደው እስቲ ስለ እሷ ባህሪ እስቲ ንገረን። ምን አይነት ባህሪ ነው ያላት? ምን አይነት ልጅ ናት?
አረ ልጅቷ ተጫዋች ነች። ብትሰድባት እንኳን ማትናገር ልጅ ነች። ብትሰድባት ማትናገር ልጅ ነች። መጫወት ነው የምትወደው። ገብቷ ካላዋራት ሁላ በግድ አዋራኝ ብላ ነው ነካክታ እንድታወራት የምታደርገው። ምንም ልጅቷ ከሰው ጋር የመግባቢያ ባህሪም አለ። ያጣናት ግን ምስኪን ሰው ነች። በጣም በጣም ባህሪዋም ለየት ያለ እንደዚህ አይነት ሰው እንግዲህ እየተለየ ከመጣ ምን አይነት ስሜት ነው የሚሰማው?
እስቲ እንደው በመጨረሻ የፍርድ ሂደቱን ያው 13 ዓመት እንደተፈረደ ሰምተሃል እና እንዴት ተቀበልከው? እንዴት ታየዋለህ?
እኔ አሁን 13 ዓመቱ እኔ አልቀበለውም። ለምን በል ነፍስን የጠፋው ይህ ልጅም ታስሮ ነው የወጣው። እያስፈራና ተመላላሽ ገብቷል አይደለም? ፍርዱ ተገቢ አይደለም የተሰጠው። የሰው ነፍስ ነጥቀ 13 ማለት በጣም አሳፋሪ ፍርድ ነው።
በመጨረሻ ያው ለሚመለከተው አካል ሊሆን ይችላል መልእክት ማስተላለፍ የምትፈልገው ካለ እድሉን እንስጥ።
እኔ እሺ ለሚመለከተው አካል ለህግም አካል ማለት ነው፣ ሰው እንደዚህ የሰው ህይወት እየነጠቀ ፍርዱ ትንሽ ፍርድ የሚፈረድበት ከሆነ ነገም ያደርገዋል። ያ ሰው መማሪያ እንኳን እንዲሆን ፍርዱ ጨመር ቢል ያ ሰው ነፍስም ላለመግደል ይሄዳል።